አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሪች ነኝ። ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ረመዳን ኢባዳ እንዴት ይዟችኋል? ሁላችንም እንግዲህ አላህ ጾመው ከተቀበላቸው ባሪያዎቹ መካከል ያድርገን። ለዛሬ ብቅ ያልኩት ስለ አንድ ወንድማችን ላስታውሳችሁ ነው። ከይረኛው አሊ በናት። ሁላችንም እንደምናስታውሰው የዛሬ አመት በዚች ወር ረመዳን 21 ነበር ወደ አኬራ የሄደው። አላህ የጀነት ያድርገው። ስለ አሊ በናት እስቲ በትንሹ ለማስታወስ፣ አሊ በናት ይባላል። አውስትራሊያዊ ወጣት ነው። ገና በወጣትነቱ አላህ በብዙ የዱንያ ጸጋዎች ያንበሻበሸው፣ ምዕራባውያን የሚመኙትን ህይወት የሚኖር ለጋ ወጣት ነበር። የዘመናችን ድንቅ መኪኖች እነ ፌራሪን የ600 ሺህ ዶላር ዋጋ መኪኖችን የሚያሽከረክር፣ የ60 ሺህ ዶላር ዋጋ ያላቸው የእጅ ብራስሌቶች የሚያደርግ፣ ማንኛውም ወጣት ቢኖረው የሚመኘውን ዱንያዊ ዋጋ የያዘ ቆንጅዬ ወጣት። በዚህ የጸጋ ብዛት ውስጥ አላህ አንድን ከባድ በሽታ ሰጠው። የካንሰር ታማሚ ሆነ። ዶክተሮች ያለህ እድሜ 7 ወር ብቻ ነው አሉት። ህይወቱ በሙሉ ትርጉም አጣበት። ሁሉም ነገር በአንድ ጀንበር ተቀያየረ። በቃ የተቀናጡ ውድ ንብረቶችም ምንም አይፈይዱህም ተባለ። ከ7 ወራት በኋላ አይቀሬው የሞት ጽዋ እንደሚጎናጭም ተነገረው። አሊ በናት በዚህ ሰዓት ቀሪውን ጊዜውን በመጨፈርና በመዝለል ማባከን ቢችልም ተግባሩ ትርጉም የሌለው መሆኑን ተገነዘበ። በቃ ወደ አላህ መመለስ፣ በቀሪው ጊዜ ሰዎችን መርዳት ምትክ የሌለው ደስታ እንደሚሰጠው ተረዳ። ወዲያው መትዋ MATW Project Muslims Around the World የተሰኘ ፕሮጀክት በመቅረጽ ያለውን ንብረት በሙሉ በአላህ መንገድ ላይ ለሰደቃም አበረከተ። በእሱ ፕሮጀክት ውስጥ እጅግ በጣም ብዙ አፍሪካውያኖች ተጠቃሚዎች ሆነዋል። ውሃ በመቆፈር፣ ቤት ለሌላቸው በመገንባት፣ በኢድና በአረፋ የእርድ ስጦታ በማድረግ፣ የትምህርት ቤት የቁሳቁስ እገዛዎችን በማድረግ፣ የቲሞችን በማገዝ እጅግ ዘርፈ ብዙ ስራዎችን በአጭር ጊዜ ከራሱ ተነስቶ ሌሎችን ለመላው አውሮፓና አሜሪካ የሚገኙ ሙስሊም ከይር ፈላጊዎችን በማስተባበር ብዙ ስራዎችን አሳካ። ወንድማችን አሊ በናት የዛሬ አመት በዚህ ወር May 28 2018 በረመዳኑ ወር ህመሙ በርትቶበት ወደማይቀረው ዓለም ሄዷል። ወንድማችን አሊ በናት ከመሞቱ በፊት የሚከብድ ቪዲዮም ለቆ ነበር። ሁላችንም እናስታውሰዋለን። በቪዲዮ ላይ ካንሰሩ አሰቃይቶት ደም እያስተፋው ነበር። አሊ በዚህ ሰዓት ያደረገው ነገር ቢኖር ሌሎች ይማሩበት ዘንድ ያለበትን ሁኔታ በቪዲዮ ቀርጾ የበደልኳችሁ ካላችሁ አውፍ በሉኝ፣ የመጨረሻ ሰዓቴ ሳይሆን አይቀርም፣ በዱአችሁ አትርሱኝ ይል ነበር። ወላሂ በጣም ልብ ይነካል። ሁላችንም ይህን ለብዙሃን ተምሳሌት የሆነው ዱንያን እንዴት መጠቀም እንዳለብን ላስተማረን ውድ ወንድማችን አሊ በናት በዚህ በተከበረ ወር በዱዓ እናስታውሰው። ሁላችንም ልንረሳው አይገባም። አላህ ይማረው። አላህ መልካም ስራውን ይቀበለው። አሊ በናት ለዓለም ወንዶች ምሳሌ የሆነ ወንድማችን ነው። አላህ ከነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት በጀነት ጨፌ ያስደስትህ። አሚን ያ ረበል ዓለሚን። አሊ በናት የድሆች አባት በማለት ገልጬዋለሁ። ሪች ነበርኩኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።